ጊዜም ባለተሰጦችን ወደፊት በማድረግ የሚታወቀው ፋና ላምሮት ዛሬ በምዕራፍ 19 የምድብ 2 ተወዳዳሪዎችን ይዘን ነበረ ቆይታ ያደረግነው። እስካሁን እንግዲህ ስራዎቻቸውን አቅርበዋል። በሁለት ዙር በጣም ድንቅ ብቃታቸውን አሳይተውን ነበረ። አሁን ደግሞ ከውጤት በፊት ያላቸውን ስሜት የመጀመሪያ ቀናቸው ስለሆነ ምን ይመስላል የሚለውን ነገር ከነርሱ ጋር አጠር ያለ ቆይታ አድርጋለሁ። ስንታየው እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነበር የመጀመሪያ ቀኑ ነው?
አሪፍ ነው፣ ግን በጣም ያስፈራል። በስመ አብ።
ያስፈራ ነበር ዳኞች ፊት መዝፈኑ?
አዎ ዳኞቹ ያስፈሩን በጣም ነው ደስ የሚሉት።
ማነው እኛንን ያስፈራንሽ ታዲያ?
ግን በቃ መድረኩ ያው ውድድር ነው ብለሽ ስለምታስቢ በጣም ነው የሚያስፈራ። ደግሞ ከዛ እዚህ ይሻላል፣ እዚህ ስንወጣ ይሻላል። ከዛ በጣም ነው የሚያስፈራው እንጂ አሪፍ ነው። ዳኞቹ አያስፈሩም፣ በጣም ነው ደስ የሚሉት።
እንደ ሌሎቹ ተወዳዳሪዎች በመጀመሪያ ዙር የተሰጠሽን አስተያየት አስተካክለሽ በሁለተኛ ዙር አግኝተንሽ ነበረ። ጥሩ ነበር የነበረው ስሜት። ምን ትጠብቂያለሽ ከዚህ በኋላ?
አዎ በመጀመሪያ ዙር የተሰጠኝን አስተያየት አስተካክዬ ነበር። ሁለተኛው ላይ አሪፍ ነው comment የተሰጠኝ። ከዚህ በኋላ ደግሞ ካለፍኩኝ በጣም ሰርቼ ተሻሽዬ እመጣለሁ ብዬ አስባለሁ። ጥሩ ነገር እጠብቃለሁ።
እኛም በጥሩ ሁኔታ እንደምናገኝሽ ተስፋ እናደርጋለን። ወደ ስጦታው አልፋለሁ። እንዴት ነህ? እንዴት ነበር ቆይታ ስጦታው?
አለሁ፣ እግዚአብሔር ይመስገን። ጥሩ ነው፣ እግዚአብሔር ይመስገን።
የመጀመሪያ ቀን መድረክህ ነው። ባለፈው ከኛ ጋር ነበረ ቆይታ ያደረጋችሁ፣ ትውውቅ ነበረ። እኛ ነበርን ነጥብ ስንሰጣችሁ ስንመክራችሁ የነበረው ባለፈውና ዛሬ ደግሞ ዳኞች አሉ፣ ተመልካች አለ። በዚህ ሁሉ ህዝብ መሀል ማቅረብ ምን ይመስላል ስሜቱ?
ስሜቱ ከባድ ነው፣ በጣም በጣም ከባድ ነው ከምልሽ በላይ። ሁሉን አሁን ብዙ ነገሮች ነው የምታስቢው፣ የምትጠብቂያቸው formality ዎች ይኖራሉ።
ያው
እዚህ ጋር አንቺ መጠበቅ ያለብሽ ነገር፣ ከዛ ደግሞ ራስሽን adjust ማድረግ አለብሽ። እሱ በጣም ውስብስብ ውስጥ ነገር ያስገባል። ግን ያው ጥሩ ነበረ።
ዛሬ በሁለቱም ዙር ዳኞች አስተያየት ሰጥተውሃል። በሚቀጥለው ሳምንት ስንገናኝ በ15ኛው ቀን ማለት ነው እንግዲህ ታልፋላችሁ የሚል ምኞት ነው ያለኝ። መልካም ምኞት። ያው አንድ ሰው ግድ ስለሆነ ነው የምናሰናብተው ዛሬ እንጂ እኛ ሁሌም እያለፋችሁ አብራችሁን ብትቆዩ ነው ደስ የሚለን።
እውነት ነው።
ከዛ በኋላ በምን እንጠብቅህ? ምን አዲስ ነገር ይዘህልን ትመጣለህ?
እንግዲህ ካለፍኩኝ እንደ እግዚአብሔር ፍቃድ ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። ትንሽ ደከም ያልኩ ይመስለኛል። እኔ የተሰማኝ እንደዛ ነው የነበረው። ከስሜትም ጋር የነበረው ትግል ነበረ ምናምን፣ እሱ ትንሽ ደግሞ
ውጤት ተሰጥቶ አልቋል ብለህ ነው በእርግጠኝነት ዳኞች የሉም ብለህ ነው ይሄን ያልከው አይደል?
እንደዛ እንኳን ሳይሆን ታውቂዋለሽ፣ አንደኛ እነሱ ከሚሰጡሽ አስተያየትም ትገምቸዋለሽ ራስሽን።
ያ
ከዛ ላይ ደግሞ የራስሽንን performance የሚገመት ነገር ስለሆነ ደከም ያለ ይመስለኛል። ምንም ይሁን ውጤቱ ግን ጅማሮ ነው፣ እንቀጥላለን።
እውነት ነው። ተሻሽሎ ደግሞ በሚቀጥለው ሳምንት እንደምናገኝ ተስፋ አደርጋለሁ።
እውነት ነው።
ወደ አንተ እናልፋለን። ግዛቸው እንዴት ነህ? እንዴት ነበር ውሎ?
እግዚአብሔር ይመስገን አሪፍ ነበር።
ቆይታ አሪፍ ነው?
እግዚአብሔር ይመስገን።
አስተያየት ቆንጆ ተሰጠህ? እንዴት ነበር performance ዛሬ?
አዎ እንግዲህ ከፈጣሪ ጋር ጥሩ ነገር ነው ብዬ አስባለሁ። ከዳኞችም መልካም ነገር ተሰጥቶኛል። በነገራችን ላይ ይህ መድረክ ለእኔ ትልቅ መድረክ ነው። እነዚህም በመሰሉ እንቁ ዳኞች ፊት ቆሞ መዝፈን በራሱ ለእኔ እንደ ሁለተኛ ልደት ነው የማየው። በጣም ነው ክብር ያለኝ ለእነሱ። ከዛ ውጭ ለነበረ performance በቀጣይ የተነገሩኝን ነገሮች በሙሉ አስተካክዬ ከፈጣሪ ጋር እንደመጣ ተስፋ አድርጋለሁ። አመሰግናለሁ።
ስንተኛው ያልፋለሁ ብለህ ታስባለህ ዛሬ?
አይ ሁሌም እንደምለው ውጤትና ስኬት የፈጣሪ ነው። እኔ መስራት ብቻ ነው የሚጠበቅብኝ።
እሺ፣ ጥሩ እድል እንዲያጋጥምህ እንመኛለን።
እሺ፣ አመሰግናለሁ።
መልካም ጊዜ። ወደ አንተ እናልፋለን። መልካሙ እንዴት ነበር ውሎ? ባለፈው አላወራ ብለህ በጣም ተቸግሬ ነበር የትውውቃችን ቀን። ይሄ ልጅ ያው እኔ መዝፈን ብቻ ነው የምችለው ብሎ ወሬ ብዙ አልችልም ብሎ ነው ብዬ አሰብኩኝ። እንዴት ነበር ውሎ ዛሬ?
ውሎ አሪፍ ነው፣ ምንም አይልም።
እዚህ perform ስታረግ ዳኞች ፊት ያለው ስሜት፣ ተመልካቾች አሉ፣ እንደገና ደግሞ በ8222 ድምጽ እየሰጡ ወዳጆች፣ ዘመዶች እንዲሁም አድናቂዎችህም አሉና ያለው ስሜት ምን ይመስላል?
ያው ያለው ስሜት አሪፍ ነው። ዝግጅቱም ያው ባንዱም አሪፍ ነው። ያው እንደምለው ብዙ ጊዜ ወሬ እንትን አለብና ጥሩ ነበር። ብቻ ዛሬ አሪፍ ነው።
በሚቀጥለው ሳምንት ስንገናኝ ሌሎች እንደጠየቅኩ በምን አቋም ላይ እናገኝሃለን? ምን አሻሽለህ ትመጣለህ?
ያው እንግዲህ እድሉን ካገኘው አሪፍ ሰራለሁ ብዬ አስባለሁ።
እሺ፣ መልካም እድል እንዲሆንላችሁ እንመኛለን።